የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ መሪ ሀሳብ ጠንካራ ስርዓተ ምግብና የምግብ ዋስትናን በመገንባት የሰብአዊ፣ ማህበራዊና ኢኮኖሚያዊ ልማትን ማፋጠን የሚል ነው። የጉባኤው መሪ ሀሳብም ለዘርፉ የተሰጠውን ልዩ ትኩረት እንደሚያሳይ የግብርና ሚኒስትር ዴኤታ ዶክተር መለስ መኮንንና የግብርና ኢኮኖሚ ባለሙያ የሆኑት ዶክተር ደምስ ጫን ያለው ይገልጻሉ። በኢትዮጵያ ብሎም በአፍሪካ የምግብ ዋስትናቸውን ያላረጋገጡ በርካታ ዜጎች መኖራቸውን በመጠቆም
አጠቃላይ ስር የሰደደ የምግብ ዋስትና ችግር ያለባቸው 7.9 እስከ 8 ሚሊዮን የሚሆኑ ማህበረሰባችን አካል የሆኑ ወገኖቻችን ይሄ ስር የሰደደ የምግብ ዋስትና ችግር እንዳለባቸው በተለያየ ጥናት ተጠንቷል።
ለዚህ ነው ምግብ ዋስትናው ተረጋገጠ፣ still በቀን አንድ ጊዜ የማይበላ ብዙ አለ ዛሬ። እኔና አንተ በደንብ የምናውቀው አብዛኛው የመንግስት ተቀጣሪ ሰራተኛ በቀን ሶስት ጊዜ ለመብላት ይቸገራል።
በኢትዮጵያ የምግብ ዋስትናን ለማረጋገጥ መዋቅራዊ ለውጥ ማድረግን ጨምሮ የተለያዩ ተግባራት ሊከናወኑ እንደሚገባ ዶክተር ደምስ ጫን ያለው ገልጸዋል።
ሚሊዮነር የሆኑ ገበሬዎች በእርሻው፣ በእንስሳቱ፣ በምናምን ወጡ ተብሎ ሚሊዮኔር ሚሊዮነር ሚሊዮነር በምግብም ይሆናል ምግብ ነክ ባልሆኑ ስንሸልም ከረምን። ብትፈልግ እነዛ ገበሬዎች በአብዛኛው የሉም ግብርና ውስጥ አሁን። ለምን? ሰፋፊ እርሻ እንዲሰሩ ብታደርጋቸው አይወጡም ነበር። በያዟት ሚሊዮን ላይ ተጨማሪ የፋይናንስ ግብዓት ድጋፍ ሰጣቸው። ያ ፖሊሲና ስትራቴጂ ስላልፈቀደ ጥለው ወጡ። አይሱዙ እየገዛ transportation ውስጥ ሄደ። ከፍተኛው ችግርና መስተካከል ያለበት እንዳልኩ ከገቢና ከገበያ ጋር ያለ ችግር ነው።
ግብርናን በማዘመን ምርትና ምርታማነትን በማሳደግ ስርዓተ ምግብንና የምግብ ዋስትናን ለማረጋገጥ የተለያዩ ተግባራት እየተከናወኑ መሆኑን የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን አስረድተዋል።
ለምግብ ፍጆታና ለምግብ ዋስትና ማረጋገጥና ለስርዓተ ምግብ ዋስትና ማረጋገጥ ብቻ ሳይሆን የምንሰራው፣ ሌላው አሁን ትልቁ ስራ መስራት ያለብን ተብሎ በሁለተኛ ትልቅ ጎል አድርገን እየሰራን ያለ ነው፣ ለኢንዱስትሪ ግብአትነት የሚፈለጉ የተለያዩ የግብርና ምርቶች አሉ። እነዚህም ምርቶች በሚፈለገው መጠንና በሚፈለገው ጥራትና አይነት አምርተን በሀገር ውስጥ ይሄንን መቻል አለብን። ይሄ ኢንዱስትሪዎችን በእነዚህ address ማድረግ ወይም ለኢንዱስትሪዎቹ ማቅረብ ብቻ ሳይሆን ከዚህ በተጨማሪ import ን substitute የማድረግ ትልቅ አስተዋጽኦ ያለው ነው።
የዓለማችን 60% የሚታረስ መሬት የያዘችው አፍሪካ በየዓመቱ 45 ቢሊዮን ዶላር ለምግብ ግዢ እንደምታውል መረጃዎች ያሳያሉ።